ለምን አትጠብሳትም? ለምን ጥሩ ልጅ ናት ምናምን የምትይው ማለት ነው እንዴ? ገና ትላንት አንድ የተዋወቁ እንዴ? ከዛ በፊትማ ከሰላም ጋር አውርተን ከዛም በኋላ
እኔ waiting ገብቼባቸው።
Waiting ብትገቢ ምን ችግር አለው ታዲያ? አንስቼ እንደውም መልሼ መቅዲ ደወለች ብዬ ነው የእሷን ዘግቼ ያነሳሁልሽ።
ልመልስ ልደውል ተብሎ
አንዴ።
አሰላም አሌይኩም ውድና የተከበራችሁ የመቅዲ family ዎች፣ ሀገር ውስጥም ከሀገር ውጭም ያላችሁ ውድና የተከበራችሁ የእኛ family ዎች፣ ሙስሊሞች፣ ክርስቲያኖች ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ ይጠበቅልኝ እላለሁኝ። ዛሬ ያው ቪዲዮ የመስራት mood ላይ አይደለሁኝም፣ ቪዲዮ የመስራት ፍላጎትም ላይ አይደለሁኝም። ግን መቅዲን ከረጅም ጊዜ ቆይታ በኋላ ሳገኛት ጊዜ አላስቻለኝም።
በቤት ስታገኝ።
አዎ፣ በጣም ወዳት ማከብራት የብዙ ዓመት ጓደኛዬ ነች። ስለዚህ በመቅዲ መጨከን ያው አይቻልም።
እኔ ግን ወንድሜ የምልህ።
ለዛ ነው እንጂ። አዎ እሺ፣ ጓደኛም ወንድምም እህትም
ግን ወንድሜ ነው። አይደለም፣ በቃ እንደዚህ አታስከፋኝ።
እሺ፣ ያው ትንሽ ስለደበረኝ እኔ አንኪ እሺ።
I know. እሺ፣ እኔ ሰላም ልበላቸው። እሺ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የመቅዲ ቲዩብ family ዎች ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ቪዲዮ ከች ብለናል በእኔ ቤት። እንግዲህ ከተሰራበት በጣም ስለቆየ ቪዲዮን like፣ share እያደረጋችሁ አበረታቱኝ። በቃ እኔ እኮ በቃ ፈታ እንድትል ነው።
የምር አልደበረኝም።
በቃ ፈታ እንድትል እኮ ነው። በቃ እኔ እንዲህ እንዲህ ይደብረኛል።
እሺ።
ደግሞ ጸጉሩ ሹፉ በእናታችሁ እንዲህ እንደዚህ ውበት ጨፍ እንደሚል ባቅ ኖሮማ ድሮ ነው ያሴ ነበር የምቆርጥ።
አንዳንድ ጊዜ ጸጉሬን ስቆረጥ ያው ግን ያው ስልሽ
ለጸጉር ያለን ቦታ ስለምናቅ ነበረ ድሮ።
ጸጉሬን መቆረጥ በጣም
እሺ ፈታ ብለህ አውራኝ።
እሺ።
እሺ።
ያው ትንሽ ደብሮኛል።
I know ግን በቃ
ማለት አላሰብኩትም። ያላሰብኩት ነገር ነው የተፈጠረው። ናዲያ በዚህ ልክ ምናምን ነገር ለእኔ ድብቅ ትሆናለች ብዬ አስቤ አላቅም። ማለት
ማለት ሁላችንም ደንግጠናል። ማለት ይሄን ሀሳብ እንትን ስንል ምናምን ነገር ለእኔ ራሱ ደንግጫለሁኝ ከምር።
እና ደግሞ እስካሁን ድረስ አላመንኩም። ማለት በቃ
ከምር ልደውላት ላውራት ምናምን ነገር ሁላ እያሰብኩኝ ነበር ታውቃለህ። የሆነ እኔ እንጃ አላውቅም።
ያለንን ቀረቤታ ምናምን ያው like
አዎ በጣም እኔም አልጠበቅኩም ነበርና እኔም አብሬ ከቪዲዮ እኩል ነው ያየሁት።
እና ማለት አሁን ለምሳሌ የሆነ ፍቅረኛ ይኖራት ምናምን አይደለም፣ ፍቅረኛ ይኖራት ችግር የለውም። የራሷ ህይወት ይኖራት ምናምን አይደለም፣ የራሷ ህይወት ይኖራት ችግር የለውም። ነገር ግን ባለሽ ቀረቤታ ልክ ማለት ነው ሊፈጠሩ የሚችሉ አንዳንድ ስሜቶች ሊኖሩ ይችላል። በዛ ልክ ነገሮችን ግልጽ እያደረጉ በግልጸኝነት ምናምን ነገር መቀጠል ነበረብን ብዬ ስላሰብኩኝ።
ልክ ነህ። ግልጽነትማ በጣም ደስ ማለት ጓደኝነት ላይ አስፈላጊ ነገር ነው። እኔ እንደዛ ብዬ አምናለሁ። ማለት አላ ግልጽ መሆን አለብን ምንም ነገሮች ላይ፣ እኔ እንደዛ ብዬ አስባለሁ።
አንዳንድ ጊዜ ደግሞ ባላሰብሽው መንገድ ያላሰብሽው ነገር ሲፈጠር
ሲጀመር ያጋጥምካል እኮ፣ እሱን አታውቀውም። Like ብዙ ነገሮች እንዳለፍክ እኔም አንተም እናውቃለን አይደለ? በህይወትህ ላይ like ከዚህም በላይ ነገር እንዳሳለፍክ እኔም አንተም እናውቃለን። እንደዛ አይነት ነገሮች ደግሞ happen ሊያደርጉ እንደሚችሉ ማለት expect ማድረግ ማለት አንዳንድ ላታስባቸው ትችላለህ፣ ግን በቃ expect በቃ ተደርገዋል። ያንን ነገር ምንም ማድረግ አትችልም። ግን በቃ አላ በቃ ፈጣሪ ያለው ነው የሚሆነው። ምንም እኛ ስላልነው የሚፈጠር ነገር ወይ እኛ ስላልነው ምናምን strategy plan የምናወጣባቸው ነገሮች አይደለም። ግን መመለስ መስተካከሉ ባይዘ ምንም ነገር አይቀርም። ዛሬ የሆነ መንገዱን ቢስት ነው ነገ ቀጥ ማለቱ አይቀርም። ብዙ ነገሮችን ማወቃቸው ዛሬ ስላላወራችሁ ነው። ነገ ብዙ ነገሮችን አንተ ባላየኸው side ደግሞ የምታይባቸው moment ኦች ይፈጠራሉ ምናምን ነገር እና እኔ እንደዛ ብዬ አስባለሁ እንጂ ዛሬ እኔ እንዲደብር ምናምን ነገር አይደለም። በቃ ማንም ሰው like
አይ ነገርኩሽ እኮ ማለት በህይወትሽ በጣም ብዙ አይነት የሆነ life experience ኦች ይኖሩሻል። በጣም ብዙ አይነት ገጠመኞች ውስጥ ምናምን ነገር የውጣ ውረዶች ውስጥ ምናምን ነገር አልፈሽ ምናምን ነገር ነው እዚህ ጋር የምትቆሚው። እኔ ደግሞ በጣም በህይወቴ ብዙ ነገሮች ተፈጥረዋል። ነገር ግን አንዳንድ ጊዜ ምን አለ መሰለሽ፣ ይሄ ነገር ከባድ ሆኖ አይደለም ለእኔ፣ ከዚህ በፊት ካሳለፍኩት ህይወት ይሄ ምንም ነገር ነው። ያሳለፍኩት ህይወት ደግሞ አንድና አንድ ጥቅሙ እኔም ማስተማሩ ነው። እኔን ደግሞ አስተምሮኛል ያለፈ ህይወቴ ማለት ነው። ለዛ አሁን ላይ ካለፈ ህይወቴ ስለተማርኩኝ አልጎዳም ብዬ አስባለሁኝ። ግን ደግሞ ይሄ ነገር የኔና የሷ ግንኙነት normal ነው፣ like እንደ best friend ነው። ነገር ግን
ያ ብዙ ነገሮች
ያልጠበቅሽው ነገር ድንገት እንዲህ ከሰማይ እንደወረደ ነገር ድንገት ሲፈጠር ጊዜ በቃ
ልክ ነህ። በቃ እኔ እንደዛ እንድትሆን አይደለም ማርያም ነው በቃ።
በቃ በቃ ፈታው ፈታው። አሁን የአንቺን ቪዲዮ እንስራ።
አዎ እኔ እንደዚህ አይደለም። በቃ ፈታ ብለህ ምናምን ነገር ለጊዜዎች ነገር እንተዋት እና እኔ ፈታ እንድትል ነው የጠራው ከምር እንጂ ቪዲዮ ብቻ የሰራው ነበረ።
እሺ
ግን በቃ አላ እንዲደብር ስለማልፈልግ በቃ።
በቃ የአንቺን ቪዲዮ እንስራ።
ለማንኛውም ተመልካች ዛሬ እንግዲህ ያሰብኩለት ነገር እንግዲህ አዲስ ሰው መጥቷል in our group። ያቺ ቆንጆ አለች ታስታውሳታላችሁ? ኒያሱ እንግዲህ
ወደሻታል።
ወንተ እንጂ ተውኩት። ቪዲዮ ላይ ራሱ ደግሜ እያየሁት ነበር ታውቃለህ። ግን በጣም አይ እኔ በጣም እንግዲህ
ልጅቷ እንደ እውነቷ የምትወደድ አይነት ልጅ ናት።
አዎ ሰላም በጣም በጣም ደስ የምትል ልጅ ናት።
ማለት
እኔም በጣም ተመችቶኛለች። ማለት በቃ አሪፍ ነው።
ሁሉም ሰው የሆነ የራሱ የሆነ ማንነት አለው እና ደግሞ አንዳንድ ሰዎች ምናምን ነገር ያው ከዚህ በፊትም እንዳልኩት ከአይምሮሽ በላይ ይሆኑብሻል።
በጣም ጌታን አዎ በቃ አልጠበቅኩም ነበር ይሄን ያህል ድረስ ምናምን እንትን ትላለች ምናምን
የሆነ ነገር ታስቢያለሽ ምናምን በቃ ይሄ ሰው እንዲህ ሊሆን ይችላል ምናምን ብለሽ ትገምቺዋለሽ እና በገመትሻት ልክ ከገመትሻት በላይ የሆነች ታስደምምሻለች አይነት ነገር።
ይህ ነው በቃ አውቀኸዋል ጌታን። እና በጣም እንትን ብላኛለች ተመልካቾች እና በቃ ቤተሰቦች ምናምን በቃ ሳያት ምናምን ነገር ብላ በጣም እንትን ብላኛለች እና እኔ ሁላ ላይ በቃ ባጭለት ባጭለት ይቺ ማጭለት ይመስለኝ
አዎ፣ እኔና መቅዲ ጆሲ ያው 3 አመት 4 አመት ይሆነናል።
ከምሬ ነው በቃ። አዎ በቃ ወደ አራት እየገባን ነው።
በጓደኝነት፣ አዎ።
አዎ።
እና ያው እስካሁን ድረስ እንደ እህትና እንደ ወንድም ሆነን የቆየ ነው።
አዎ ይኸው ፋይል ሊወጣ ነው።
ድሮ ማለት ነው ጀለስ በቃ እንደዚህ 11ኛ ክፍል ነው ምናምን 12ኛ ክፍል ያለች
11 12 ምናምን
እንዲህ እንዲህ
ታስታውሳለህ? በኢየሱስ እንዳፊ በቃ የመጀመሪያ የተገናኘንበት ቀን ራሱ በጣም እንትን ነበር። በቃ ቻር ፋይል አናውጣ።
አዎ።
ጥሩ ሰው ነበር።
አይ ጥሩነቷ ምናምን ነገር እንደዚህ ትራመዳለች አልኩኝ እንጂ ካወቅኳት ጊዜ ጀምሮ እስካሁን ድረስ ቤተ ክርስቲያን ምናምን ማጠፋ ሴት ናት ምናምን፣ ፈጣሪዋ የምትፈራ፣ ለሰዎች ምናምን ሰው አክባሪ፣ ትሁት ምናምን፣ ያው እንደዛም ስለሆነች ነው። ከሰዎች ጋር ባይዞ ብዙ አመት መቆየት ከባድ ነው።
በጣም ከባድ ነው።
ትጣላለህ ምናምን ትቀያየማለህ እና ግን ከሆኑ ሰዎች ጋር ምናምን ብዙ አመት መቆየት ከቻልሽ ያ ማለት አንቺ ውስጥ የሆነ ነገር የተሰጠሽ ነገር አለ ማለት ነው።
ያው።
ወይ ትህትናሽ ሊሆን ይችላል፣ ወይ ታጋሽነትሽ፣ ወይ መልካምነትሽ፣ የሆነ የተሰጠሽ ነገር አለና ያ ነገር ስላለሽ ነው ከሰዎች ጋር የሁሉ ጊዜ አብረሽ መቆየት የቻልሽው ብዬ ነው የማስበው።
ያንተስ?
እኔም።
እኔም። ለማንኛውም ዛሬ እንግዲህ የቪዲዮ ያሰብኩት ምን እንደሆነ ንገረክ። እንግዲህ ያው አውርተናል እናውቃለን። አዲስ ሰው እንግዲህ መታ የኔ ቆንጆ እና ጆሲን እንግዲህ እንትን ማድረግ ልንጀምር ነው፣ መገፋፋት ልንጀምር ነው። እንግዲህ ወተት ነጭ ነው ካላለ አይገባኝም ብሏል።
አንቺማ እኮ በቃ
ነጩን አድርገን እናሳየው። ነጩን።
የሚበላሽ የድግስ እህል ያዘጋጀሽ እኮ ነው የሚመስለው ስትገፋፊው ጊዜ።
እንዴ እና መጋፋት የለበትም።
በጣም ገፋፋሽ።
አሁን እስቲ በሱ ሁኔታ እኮ ብታየው በቃ ቀስ ብሎ እህቴ ሊል ነው።
ወይስ አየር እየያዘብሽ? አየር እየያዘብሽ
እና እኔ ቶሎ እንትን ማለት አለብኝ፣ የራሴን ቶሎ በቃ እንትን ማለት አለብኝ።
ታላቅ ያግባ።
ቀድሜ እሱን ነው እንትን በቃ ታላቅ ሳያገባውን ታናሽ ቢያገባ ቤተሰብ ማይቀበለን ማየት።
ከዛ ቀጥሎ እኔንም ልታጋቢ ነው።
አዎ ከዛ በኋላ እኔ እቀጥላለሁ።
አዎ፣ የኛ ታናሽ ስለሆንሽ ያው መጨረሻ ነው የምታገቢው። ምንም ማድረግ አይቻልም። ፈጠን ፈጠን አትበይ።
እኔ እንደዛ ነው ያሰብኩት።
ያው ደስ ያል ብቻ ግን ያው ከመቅዲ ጋር ምናምን ከጆሲ ጋር እንዳሳለፍ አይነት ምናምን ያው እሷ class ምናምን ስትሆን ሰፈሯም ሩቅ እኩል ስለሆነ ምናምን ከኛ ጋር አብራ ስለማትውል ስለማታድር እንጂ ያው ከእሷም ጋር የሸራ ቤት life አለን። ሸራ እየበላ እንትን ሸራ ቤት ውስጥ የ30 ብር ምግብ ምናምን
ያስታውሰ አለን ማለት በጣም ብዙ እንትኖች አሉ። በቃ like የሆነ ሰዓት ላይ ቁጭ ብለን ይወራል።
ቀለል ያለ life style ነበረ።
ከምር እንደ ቀልድ እኮ አወራ ነው that time ላይ በቃ ግን ፈታ ብለንበታል። ሁሌም በቃ ግን ጥርሳችን የከደንበት ነገር የለም።
የለም በቃ ስንስቅ ስንጫወት ነው የምንውለው። ግን የቀን ወጪያችን 200 ብር ነው የ150 ብር ያኔ ታክሲም 5 ብር ስለነበረ በ30 ብር ምግብ
አዎ። እሱ ራሱ ከባድ እኮ ነው። በቃ አይከብደንም። ቺ
ደስ የሚል ጊዜ ነበር።
ከቆቀሩ ከምኑ አያመልጠንም። እና ብቻ ዛሬ እንግዲህ ጆሲን ጀጅ እንድናደርገው ነበር ያሰብኩት።
የምር?
እኔ እናንተ ደግሞ እንገፋፈዋለን በቃ ከዛ ያላደረገውን ነገር ደግሞ አድርገሃል እንላለን።
ምን አይነት
በቃ እኛ ስንደውል ባለፈው ምናምን ነገር በቃ ስንደውሏም ስልክ ካላነሳል ከሰላም ጋር ሆነና አዎ ነው የሚለን።
እዚህ ነዋ ታች ጥሪው በቃ።
እዚህ ነው ያለው። ድምጻችን ጮክ እናድርገው። ዝም ብለን ጆሲ ጆ።
አረ ከዚህ ጥሪው። እንኪ አንዴ ሄጄ ጠርቼው ልምጣ።
ጠርተው ነው። ምን እሺ ነው እየጎተትከው የምመጣው?
ምን አቅለታለሁ እንደ ህፃን ልጅ። እሺ ምን ልታደርግ ይኸው።
ና በቃ ቁም እስኪ አሁን እንደዚህ እጅን አውርድ፣ ቀጥ ብለህ ቁም። ሰላም በለ።
ሰላም ውድ Okay, sorry።
እኛን ሰላም በለ።
ሰሞኑን በነገራችን ላይ በተፈጠረው ነገር ምናምን ትንሽ ደባብሮታል።
በጣም ደብሮ።
እኮ።
ኧረ አልደበረኝ እንደዚህ እያላችሁ እናንተ ደግሞ።
No፣ አይ እንደዛ ሲሆን በግልጽ መውራት ምናምን አለባችሁ። እውነት ለመናገር ግን እንደዛ ቀለል አድርጋችሁ ምናምን ባታልፉት ጥሩ ነው።
እኔም እንደዛ አስባለሁ። የሆነ መንገድ ቢፈጠር ጥሩ ነው።
እኮ እንደዛ አድርጉ። ከዛ በተረፈ ግን አብሽር።
ሲጀመር እንደዛ አይነት ነገር መስራት ያለበት እሱ ነው አይደል? በቃ።
ሰላም ሰላም ቤተሰቦች እንዴት ናችሁ? የመቅድ ቤተሰቦች ያው ከስንት ቆይታ በኋላ ባለፈው ግን ይሄ የማን ነው ግን ያንቺ ነው?
እስቲ አቋማችን ነው የማይሰራ
እሺ እና ባለፈው በሰራነው ቪዲዮ ያው ከስንት ቆይታ በኋላ ትንሽ አሪፍ ነው ትንሽ እይታው ግን ሁላችሁም አሁንም ቢሆን አካውንቱ ነቃ ነቃ እንዲልላት like፣ share፣ subscribe አትርሱ ውዶቼ። እስኪ ወደ 30,000 ምናምን አስገቧት። ከዛ በተረፈ ግን ሁላችሁንም እንወዳችኋለን።
እንዴት ነህ?
አለን አለን። እንዴት ነው?
አለን። ተሻለክ?
ኧረ እግዚአብሔር ይመስገን።
በቃ ፈታ። በጉ አለቀ።
በጉ
ሰማው ደግሞ አለቀ ተባለ ቪዲዮ ላይ ሰማየው።
አልቋል። ግን ድግ ልግዛልክ እያለች
እናወራለን ብለን ነበር። ይመቸናል። አይመችም?
በጉን ትተህ ቀልብ ብትገዛለት ጥሩ ነው።
እንዴ ከዛ በፊትማ ከሰላም ጋር አውርተን ከዛም በኋላ
እኔ waiting ገብቼባቸው
Waiting ብትገቢ ምን ችግር አለው ታዲያ? አንስቼ እንደውም መልሼ መቅዲ ደወለች ብዬ ነው የእሷን ዘግቼ ያነሳሁልሽ አይደል?
ልመልስ ልደውል ተብሎ
ስለዚህ
ምን ደግሞ ልትቆጣ ነው?
No
አንተ ሊቆጣ ነው ጭራሽ ማለት ነው። እንዴት እንዲህ ቆይ
አይደለም እየተቆጣው ሳይሆን Like ከእሷ ጋር እያወራው እንኳን ስደውሉ like እንዲደወሉ ወይም ደግሞ መቅዲ ደወለች ብዬ ቅድሚያ ነው ማነሳላችሁ ልልሽ ፈልጌ ነው።
እሺ።
ሌላ ነገር አይደለም።
ከሰላም አስቀድማለሁ እያልክ ነው።
ሁለቴ ከደወል አዎ አልመሰለንም መስሏል።
ከሰላም አስቀድማችኋል ታችኋል። ሰላምንም እወዳታለሁ እናንተንም እወዳችሁ።
እና ብቻ ግን ያው ስልክ ሲደወልለት ምናምን ያነሳል እንደ እውነታው ተመችታሻለች። እና ምንድን ነው ያሰብሽው?
እኮ በቃ ለምንድን ነው እንትን
የሆነ ለሆነ ሰው ወንድም ሌላ የና ቆይ ምንድን ነው
ሀሳብሽን ግልጽ አድርጊ። ለምንድን ነው ማለት ነው ምንድን ነው እያሉኝ ያሉት?
ለምንድን ነው የማትፈጥነው? ነው በቃ እኔ ቶሎ ወንድሜ እፈልጋለሁ።
ማትፈጥነው ማለት እንደ አቦ ሸማኔ
እኔም በቃ እንግዲህ ጊዜን የጠበቅኩም ታላቅ ሰው ያገባ ታናሽ አያገባ።
Okay አንቺ ማግባት ስላለብሽ ከዛ ወንድምሽን ድረሽ ማግባት ፈለግሽ?
አዎ እንደዛ ነው እያለች ያለችው።
አይ እንደዚህ ነው አትበል፣ ችግር የለም።
እንዴት ነው የምታስቡት ነው? እንዴት ነው የምታስቡት? አሁን ለምሳሌ አንቺ ለምን አትጠብሳትም ለምን ጥሩ ልጅ ናት ምናምን የምትይው ማለት ነው እንዴ? ገና ትላንት አንድ የተዋወቅ ነው።
ትላንት እነሱ ሳይሆን የሰው ልጅን ለማወቅ 10 ዓመትም ቆይተህ ላታውቀው ትችላለህ።
እኮ እኔም ከዛ አንፃር እኮ ነው።
ግን ደግሞ በአጭር ጊዜ ደግሞ ውስጡን የምታውቀው አይነት ሰውም አለ። ምናልባት እሷ የተረዳችበት angle እንደዛ ስለሆነ
ግልጽ ስለሆነች ነው እንግዲህ እስካሁን ባየሁበት ጊዜ
አይ ነው እኮ ከእሷ ጋር በጣም ያወራሉ። እውነት ለመናገር ግልጽ ናቸው ምናምን በደንብ ያወራሉ። I think ከዛ አንጻር ነው እሷ የተረዳችው አይደለ? ሰላም ጥሩ ልጅ እንደሆነች እኮ አውቃለሁኝ እኔም ገብቶሃል። ግን ደግሞ በዚህ ልክ አላ እንደዚህ የተጣደፈ ነገር ደግሞ ምንም ነገር እንዲሆን አልፈልግም። ገብቶሃል። በቃ ከልጅቷ ጋር አሁን ያለንበት ሁኔታ ደስ ይላል። በቃ በዚሁ ከዛ ፈጣሪ ከፈቀደ ነው ሊሆን የሚችለው እንጂ።
አይ አሁን መቅዲ ግን ሀሳቧ ማለት ነው በዚሁ እንደምትቀጥሉ በምን እርግጠኛ ነክ ነው ማለት። አሁን ለምሳሌ በዚህ ሁኔታ ላይ ያላችሁ እሷ የሌላ ሰው ብትሆንስ?
አይ እሷ እኮ አሁን ነገ ሂደህ ቢሆን የፍቅር ጥያቄ
እንዲቀማ አልፈልግማ ታዲያ እንዴ።
ያለችህ ከገባህ እንድትቀማ አልፈልግም ነው።
ገብቶኛል እኮ ግን ደግሞ እንደዚህ በችኮላ የሚሆን ነገር አይደለም።
የገባህ አትመስልም ግን የገባህ ግን
ኧረ ተረጋጉ እንዲህ ወገን እንዲህ በችኮላ የሚሆን ነገር የለም።
የገባህ ግን አትመስልም። አይ ቸኩል እያልን አይደለም።
ቸኩል እያልን አይደለም፣ ግን ቢያንስ አለ የሆነ እርምጃ እንኳን እኒ ነገር ነው የሆነ ነገር እንጠብቃለን።
አይ እንጃ ብቻ በዚህ ልክ እኔ በዚህ ልክ አላሰብኩበትም። Like በመልካምነቷ በጥሩነቷ አብሬያት ያለሁት እንጂ እኔ እንደዛ አላልኩም።
Okay በትንሹ ግን አስበህበታል። እንደዛ ነው ለማለት
ኧረ እባካችሁ
እሱን ለማለት ነው። በቃ አግኝተነዋል።
እንዴ ሲጀመር እኮ አንቺ ግዴታ እኔን ሳድሪ አንቺ ማግባት የለብሽም እኮ አልተባልሽም።
አላገባም። አሁን አይሆንም። ቤተሰብ ራሱ ይቆጣኛል ታውቃለህ።
ችግር የለውም። እኔ አንቺን ድሬ እኔ ማግባት እችላለሁ። እውነት ለመናገር
አይሆንም። እንዴ ታላቅ አንተ ምን ትሰራለህ?
አንቺ በቅርቡ ልታገቢ ነው ግን ቆይ
እንዴ በቃ መንገዱን መፈለግ አለብኝ እኔ።
አዎ ማግባት ፈልጋ እኮ ነው። ማግባት እኮ ፈልጋ ነው።
በቃ like እኔ አሁን ቶሎ ቶሎ ብዬ እኔም ባመጣውን በቃ መቀበል አለባቸው። ገባ? ግን ታላቅ ሳያገባ ታናሽ ያገባል ቢባል አስበው።
Normal ነው። ቆይ አንቺ ልጅቷ ማን ነው ለእኔ እንደምትመኝልኝ አይነት ሴት ናት? እ? እኔ አላውቅም። ብቻ በዚህ
እኔ ነገርኩ እኮ በቃ ያኔ እንግዲህ በደንብ እኮ አይቺ ነገርኩ።
ልክ ግን አላብራራሽልኝም። እስኪ ሀሳብሽን ንገሪኝ በግልጽ እስኪ።
ምን ልንገርህ፣ እያያት ነው እንግዲህ ልጅቷ አሁን የምትፈልገው አይነት ሰውና ለእኛ ስትነግረን የነበረው type ኦች ሁላ እኮ almost እኮ በቃ አይደል?
እሷ ላይ ያለው ከ190% በላይ እንደውም ማለት ነው ይጨምራል ማለት አሁን ለምሳሌ ለሰው አሳቢ አዎ፣ እንደዚህ አይነት ሴት
አለ። እግዚአብሔር ያላት ሴት ከዛም በላይ ናት። ረጂ ከዛም በላይ ናት። በቃ ሰውን የተቸገረ ማየት እንደማትፈልግ አንተም እኔም እናውቃለን። በፊት ለፊትም አይተናል አይደል? ብዙ ነገሮችን አንተ type አድርገህ እንትን ካልካቸው ነገሮች ማለት በቃ እንግዲህ እንዳየነው ነው አይደል? እና like ይህን ያህል እንትን ብሎ በጊዜ ምክንያት ብዙ ነገር like በነበር እንዳይቀር በጣም ነው የሚያስጠላው። ማለት እንዲሆንም አልፈልግም።
እኮ ታዲያ እኮ እንደዛ እኔ አሁን መቸኮል እናንተ እንደምትሉት እኮ ቢሆን ደስ ይለኛል፣ ግን እንደዚህ እየተጣደፈ ነገር ጥሩ አይደለም ነው ብዬ የማስበው። በቃ ሁሉ ነገር ቀስ በቀስ ይሆናል። ፈጣሪ ከፈቀደው እኮ ዛሬም ዛሬ ነው ያሰብነው አይደለ? የዛሬ ዓመትም ሊሆን ይችላል። በቃ እሱ በፈቀደው time ነው ነገሮች የሚሆኑ። መልካም ምኞታችሁን እኮ ወድጄዋለሁ። አንቺም ጥሩነቷን አይተሽ ለኔ እንደምትሆን አይተሽ እንደዚህ ለምን አብራችሁ አትሆንም የምትይውን ነገር ወድጄዋለሁ። እውነት ለማለት
እኮ የዞርኩ አየዋለሁ እመለሳለሁ ወደ አንተ።
አንቺ ባለፈ ምንድን ነበር ያልሽው? ምንድነው አራዳው ወሰዳት ምንድን ነው ያልሽው?
ይሄ ነገር አይ ባይዘው
ቆይ ግን ምንድነው ያልሽው? ግን ምንድነው ያልሽው?
ምን ነበር? ቆይ።
ሻማ ስፈልግ በመብራት መብራት እስኪመጣ ፍቅሬን ስጠብቃት
አይ ቆይ ስትበላው
አራዳው መጣና በሻማ ወሰዳት። ይሄ ታሪክ ነው እሱም
የሆነ እንትን ነበረች፣ የሆነች እንቁራሪት ነበረች እና ኩሬ ውስጥ ነው ያለችው። ከዛ በኋላ ከአቅራቢያዋ እሳት እየተቃጠለ ነበረ። የሆነ ቤት እየተቃጠለ ነውና እኔ ምን አገባኝ፣ እኔ ጋር አይደርስም፣ እኔ ውሃ ውስጥ ነኝ፣ ውሃና እሳት አብሮ አይሄድም ብላ እዛው ባለችበት ቆየች። ከዛ ሌሎች እዛ ውስጥ የነበሩት እንትኖች ወጡ ማለት ነው። እና ወጥተው ሌሎቹ ሄዱ ማለት ነው። እና እሷ ውሃ ውስጥ ስለሆንኩኝ አልሞትም ብላ መጨረሻ ላይ ውሃውን ለማጥፋት በባልዲ ውሃ እየወሰዱ ሲደፉ ጊዜ እሷንም በባልዲ ወሰዷትና እሳት ውስጥ ከተቷት ማለት ነው። እና የሆነ ነገር ወደ አንቺ ሳይመጣ ነው መጠንቀቅ ያለብሽ ማለት ነው።
ይሄ ታሪክ ወደ እሱ እየሄደ ነው የሚመስለኝ እንደዛ
እኮ።
እና እንኪ ነግረነዋል፣ መክረነዋል፣ ዘክረነዋል።
አይ እውነት ለመናገር ሀሳባችሁን እንደ ሀሳብ ተቀብያለሁ። የእህትና የወንድም ምክራችሁን በጣም አመሰግናለሁ። ግን እናየዋለን ነው መልሴ። በሂደት ነው ሁሉ ነገር የሚሆነው ብዬ ነው የማስበው።
ሁሉ ነገር ፈጣሪ ሲፈቅድ ነው የሚሆነው። የዛሬው ቪዲዮ ይህን ይመስል ነበረ። ቀጣይ እናንተን ያዝናናል፣ ያስተምራል፣ ያበደ ቪዲዮ ይዘንላችሁ እስክንመጣ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ፣ ይጠበቅ።